ቢያወጣችሁ በእውነት አርነት ትወጣላችሁ። ልጁ በምንድን ነው አርነት ያወጣን? በደሙ። በነፃነት ልንኖር ክርስቶስ ነፃ አወጣን ይላል። እንግዲህ ጸንታችሁ ቆሙ፣ እንደገናም በባርነት ቀንበር ምን አትበሉ አለ፣ አትያዙ። ነፃ አወጣን። ለዘላለም ምን አደረገን? ነፃ አወጣን። ነፃነታችንን አወጀልን፣ አርነታችንን አወጀልን። በአርነት በነፃነት እንድንኖር ይሄ የኪዳን ደም ስለፈሰሰልን። ስለዚህ በዳንን ጊዜ ወደዚህ የደም ቃል ኪዳን ሁላችንም ገብተናል። ወደዚህ የደም ቃል ኪዳን ነው የገባነው። ምክንያቱም ፋሲካችን ክርስቶስ ምን ብሎልናል? ታርዶልናል። የፋሲካ በዓል ነው ያደረጉት። ዘጸአት 12 ላይ ይሄ ፋሲካ ነው አላቸው። የማለፍ በዓል ነው አላቸው። በዚህ ደም ስርዓት ነው ጨለማው አጥፊው የሚያልፋችሁ ብሎ ያንን ስርዓት ሰጣቸው። ለእኛ ግን ፋሲካችን ክርስቶስ ምን ብሏል አለ? ታርዷል አለ። ደሙ ምናችን ነው? ምሽጋችን ነው። ደሙ ምናችን ነው? ጋሻችን ነው። ደሙ ጠንካራ አምባችን ነው። ደሙ ማምለጫችን ነው። ማንኛውም ክፉ እኛን ተሻግሮ እንዲሄድ የሚያደርግና የሚናገር ደም ነው። ይናገረዋል፣ እለፍ ይለዋል፣ አልፈህ ሂድ ይለዋል። አሜን። ምክንያቱም ከአቤል ደም ይልቅ የሚሻለው ነው ወደሚናገር ወደ ደም መርጨት ምን ብላችኋል? ደርሳችኋል ብሎ ይናገራል። ስለዚህ የሚናገረው አንድ ነገር ነው። ዛሬ ማታ እንድታሰምሩበት የምፈልገው pass over እያለ ነው የሚናገረው። አልፈህ ሂድ ብሎ ነው የሚናገረው። የትኛውንም አጥፊ፣ የትኛውንም ጨለማ፣ የትኛውንም ክፉ ነገር፣ የትኛውንም የሚጎዳ ነገር ደሙ ምን ይለዋል? አልፈህ ሂድ ይለዋል። አልፈህ ሂድ ይለዋል። ስለዚህ የደሙ ኪዳን ለሰው ልጆች አርነት፣ ነፃነት የመጨረሻ እንደሆነ ልናስብ፣ የመጨረሻው መፍትሄ እንደሆነ ልናስብ ይገባናል። በግብፅ ከሞት መልአክ የጠበቃቸው ያ የፍየል ደም ነው። ያ የበግ ደም ነው። ያ ነውር የሌለበት በግ ምረጡና አለ። የኢየሱስ ክርስቶስ ደግሞ ኢየሱስ በነገር ሁሉ እንደ ሰው ተፈትኗል፣ ከምን በስተቀር ይላል? ከኃጢአት በስተቀር ይላል። ኃጢአት የለበትም። ንጹሕ ደም ነው። የከበረ ደም ነው። ነውር የሌለበት ደም ነው። ለዚህ ነው አንደኛ ጴጥሮስ 1 ከ18 እስከ 19 እናንተ እኮ የተዋጃችሁት፣ እናንተ እኮ የተገዛችሁት በብር በወርቅ በሚያልፍ ነገር ሳይሆን ክቡር በሆነው በከበረው በክርስቶስ ደም እንደተዋጃችሁ ታውቃላችሁ ብሎ ይናገራል። ነውር አልባ ነው። ነውር የለበትም። ነውር የሌለበት ደም እንደሆነ፣ ንጹሕ እንደሆነ የእግዚአብሔር ቃል ይናገራል። ምክንያቱም ከኃጢአት በስተቀር በነገር ሁሉ የተፈተነ ነው ብሎ የእግዚአብሔር ቃል ይናገራል። ደሙ ባለበት ሁሉ ሁልጊዜ አልፈህ ሂድ፣ pass over የሚል ሕግ ስርዓት አለ። ሁልጊዜ ሁልጊዜ ደሙ ባለበት ቦታ አልፈህ ሂድ የሚል ስርዓት አለ። አሜን። ክብር ለኢየሱስ ይሁን። ያ ነው በዘጸአት 12 ላይ ለእስራኤል ሕዝብ የሰራላቸው። ደሙ ስላለ የበኩር ልጆችን ሊነካ፣ የበኩር ልጆችን ሊጎዳ አልቻለም፣ ሊያጠቃ አልቻለም። ምክንያቱም አልፈህ ሂድ ይለዋል። አሜን። እኔና እናንተ በተሻለ ኪዳን ውስጥ፣ በሚበልጥ ኪዳን ውስጥ ነው ያለነው። በሚበልጥ ክቡር በሆነ ደም ነው የተዋጀነው። አሜን። ስለዚህ በዚህ ደም እንደምንሸሸግ፣ ማምለጫችን እንደሆነ፣ መሸሸጊያችን እንደሆነ፣ ጋሻችን እንደሆነ አውቀን ሁልጊዜ ደሙን በራሳችን ላይ ማወጅ አለብን፣ መናገር አለብን፣ apply ማድረግ አለብን። I am cover myself with the precious blood of Jesus። ራሴን በክርስቶስ ደም እረጫለሁ። ራሴን በኢየሱስ ደም እሸፍናለሁ። ስወጣ በደም ተሸፍኜ እወጣለሁ። ስተኛ በደም ተሸፍኜ አውጃለሁ። ሁል ጊዜ የትኛውም አጥፊ ምን ብሎኝ ሄደ? አልፎ ነው የሚሄደው። ባለፈው ነግሬያችኋለሁ። አንድ እናት ሁል ጊዜ ይሄንን ደም በእምነት እየጠሩ ያውጃሉ። በራሳቸው ላይ ሁል ጊዜ ይሸፍናሉ። በኢየሱስ ደም ተሸፍኜ እተኛለሁ ይላሉ። በኢየሱስ ደም ተሸፍኜ እወጣለሁ ይላሉ። ያውጁታል፣ ይናገሩታል በራሳቸው ላይ። እና ተኝተው ሳለ አንድ ቀን ቤታቸው ሌባ ገባ። ሌባ ሲገባ የገቡት ሌቦች እግዚአብሔር ዓይናቸውን ከፍቶ ያሳያቸው ሴትየዋ በደም ተጨማልቀው ነው ያዩአቸው። በደም ተጨማልቀው ሲያዩ የሚያዩትን ማመን አቅቷቸው ደንግጠው ቤቱን ጥለው ይወጣሉ፣ ሳይዘርፉ፣ ሳይሰርቁ፣ ምንም ነገር ሳይነኩ። ምክንያቱም ሴትየዋን በደም ተጨማልቃ ነው ያዩዋት። እና በበነጋው ግን በነጋታው ሴትየዋ ወደ ስሯ ቦርሷን ይዛ ስትወጣ ሲያዩ የሚያዩትን ማመን አልቻሉ። ምክንያቱም ማታ ሌሊት ያዩዋት በደም ተጨማልቃ ነው። ዛሬ ግን ደግሞ ዘንጣ ወደ ስራ ስትወጣ ያያሉና የሆነው ነገር ስላስገረማቸው ሴትየዋን ግልጹን እየተናዘዙ ማታ ያደረጉትን ነገር ነገሯት። ልንዘርፍ ሌሊት መተን ነበር፣ ነገር ግን አንቺ እንደዚህ በደም ተጨማልቀሽ አይተን ነበር። አሁን ምንድን ነው እየሆነ ያለው? ስለዚህ ሴትየዋ እኔ ሁል ጊዜ ስተኛ በኢየሱስ ደም ተሸፍኜ ነው የምተኛው፣ ስወጣም በደም ነው የምሸፈነው። ስለዚህ ዓይናችሁን ከፍቶ የኢየሱስን ደም ነው ያሳያችሁ ብለው ወንጌል ሰበኳቸው። እነዛ ሌቦች ጌታ እንደተቀበሉ ይህንን እውነተኛ ምስክርነት ሰምቻለሁ። ስለዚህ የኢየሱስ ደም ዛሬም አምባችን ነው። ዛሬም ይጠብቀናል። ዛሬም ይጋርደናል። ዛሬም ያስመልጠናል። እና እኔ ልማድ አለኝ። ሁል ጊዜ ራሴን በኢየሱስ ደም እረጫለሁ። ባለቤቴን በኢየሱስ ደም እሸፍናለሁ። ልጆቼን በደም እቀጥራለሁ። ሁል ጊዜ እናውጃለሁ፣ ማታም ጠዋትም ማለት ነው። እንዲህ አይነት ልማዱ ሊኖረን ይገባል። በደም መሸፈን አለብን። በደም መቀጠር አለብን። ደሙ ነው ጠንካራ አምባ፣ መሸሸጊያችን፣ ምሽጋችን ደሙ ነው። ክብር ለኢየሱስ ይሁን። በክርስቶስ ደም መሸፈን። ሁልጊዜ በጌታ በኢየሱስ ክርስቶስ ደም በእምነት ስትረጩ ግንኙነታችሁ ሁልጊዜ ከሰማይ ጋር ይሆናል። ከሰማይ ጋር ነው contact የሚያደርጋችሁ። የዚያን ጊዜ ደሙ pass ወይም እለፍ እያለ መናገር ይጀምራል በሕይወታችሁ። በጌታ በኢየሱስ ክርስቶስ ደም ክፉ ሁሉ በኢየሱስ ስም ያልፋችኋል። በኢየሱስ ደም ክፉ ያልፍሻል። ክፉ ያልፍሃል። ደሙ ለእኛ ጽኑ አምባችን ነው። በዓለም ካለው corruption ሁሉ የሚጠብቀን የሚያስመልጠን የጌታ የኢየሱስ ደም ጠንካራ አምባችን ነው። ክብር ለኢየሱስ ይሁን። ስለዚህ ደም እግዚአብሔርን በጭብጨባ እናመሰግናለን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ተነስተን እንጸልያለን። ማራ ላባዳራ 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 ላባዲቦስ ሚራ ላባዳራ ላባንዳራ ላባያ ላባዳራ ላባዲቦስ ሚራ ላባንዳራ ላባያ ላባዳራ ላባዳራ ላባዲቦስ ማራ ላባያ ላባዳራ ላባዳራ ላባዲቦንዳራ ላባያ ላባዳራ ላባዳራ ላባዳ። በማመስገን እንጀምራለን። እናመሰግናለን። ስለዚህ ክቡር ደም፣ ስለዚህ ቅዱስ ደም፣ ነውር እድፍ ስለሌለበት የቃል ኪዳን ደም፣ ከአቤል ይልቅ የተሻለን ነገር ስለሚናገረው ደም እግዚአብሔርን አመስግኑት፣ እግዚአብሔርን አክብሩት። ወደዚህ ወደ ደም መርጨት ስለደረሳችሁ፣ ወደ በኩራት ማህበር ስለደረሳችሁ እግዚአብሔርን አመስግኑት። አንቺ በኩር ነሽ፣ አንተ በኩር ነህ። የበኩራት ማህበር ውስጥ እግዚአብሔር በክርስቶስ ቀላቅሏችኋል። በኩር ደግሞ ሁልጊዜ በደም ይረጫል፣ በደም ይሸፈናል፣ በደም ይቀጠራል። ክፉ አያገኘውም። በኩርን የሚያስመልጥ ደም አለ፣ ሕያው የሆነ ደም። ስለዚህ አመስግኑት እስቲ፣ አመስግኙ እስቲ። ማር ላባዳራ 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 ላባዲቦስ ምንም አይነት ህመም፣ በሽታ፣ ደዌ፣ ፍርሃት፣ ጭንቀት ያለበት ሰው ፈጥኖ ወደዚህ መውጣት ይችላል። የትኛውም ክፉ የትኛውም ጨለማ አልፎሽ ይሄዳል። ዛሬ ጥለሽው ትሄጃለሽ። ከአንቺ ጋር መቀጠል የለበትም። ከአንተ ጋር መቀጠል የለበትም። ምንም አይነት ጨለማ ይሁን የጨለማ ቁራጭ ህመም ነው፣ በሽታ ነው፣ ደዌ ነው፣ ፍርሃት ነው፣ ጭንቀት ነው፣ እንቅልፍ ማጣት ነው። የትኛው ጨለማ ነገር ነው ያለው ይራገፋል። ስለዚህ እንዲህ አይነት ችግር ያለበት ሰው ፈጥኖ ይውጣና እንጸልይለታለን። አለ እንዲህ አይነት ሰው ህመም፣ በሽታ፣ ደዌ ምንም አይነት ይሁን ፍርሃት፣ ጭንቀት፣ ይሄ ነገር ያስጨንቀኛል፣ ይሄ ነገር ያስፈራራኛል። በፍርሃት ውስጥ ያላችሁ፣ በጭንቀት ውስጥ ያላችሁ፣ እንቅልፍ በማጣት ውስጥ ያላችሁ፣ በሆነ ህመም የምትጨነቁ የምትቸገሩ አላችሁ። ይሄ ጨለማ መገፈፍ አለበት። ይሄ ጨለማ መወገድ አለበት። ይሄ ጨለማን አራግፈሽ መሄድ አለብሽ፣ አልፎሽ መሄድ አለበት። እንዲህ አይነት ሰዎች ካላችሁ ፈጥናችሁ እንድትወጡ ይሄን እድል እሰጣለሁ። ፈጥናችሁ ውጡና ይጸለይላችሁ። ማርላ በራራ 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 ባዲቦስ ግሎራ ዲያላ ማድሮቦ ጆኖ ጎፓራ ዲያላ ባዛባራባ ያላ በራራ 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 ባዲቦስ ሃሌሉያ ሺላ በራራ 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 ባዲቦስ ማራላ በራራ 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 ባዲቦስ ራባ ያላ ዲያላ ባጂኒ ጋፖንትራ ባጂኒ ጋፓንዳራ ላባ ሬሪሪሪቢሪቢሪቢሪቢሪቢሪቢሪቢሪቢሪቦስ ማራራባ ያላባት የመጨረሻ ጥሪ ያደርጋለሁ። ፍርሃት ያለባቸው እህቶች እንዳሉ ውስጤ ይመሰክርልኛል። ጭንቀት ያለባቸው ሰዎች እዚሁ ጉባኤ እንዳሉ ውስጤ ይመሰክርልኛል። ከሆነ ህመም ጋር የመጡ ሰዎችም እንዳሉ ውስጤ ይመሰክርልኛል። ውጡና ይጸለይላችሁ። አራግፉትና ሂዱ። ይዛችሁት አትሂዱ። ማራላ ባራራ አትፍሩ፣ አትፍሩ። ለምን ትፈራላችሁ? አራግፉትና ሂዱ። ሚራላ ባራራ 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 ባዲቦስ ዢላ ጋብራዲ አላባ ያላ ባራራ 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 ባዲቦስ ሌሎችም ካላችሁ ውጡ፣ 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 ውጡ። ሚራላ ባራራ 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 ባዲቦስ
በቀራንዮው መስቀል ላይ ስራዬን አንተ ሰርተሃል፣ ቀንበሬን አንተ ሰበርከው፣ ዕዳዬን ከኔ አስወገድከው። በቀራንዮው መስቀል ላይ ስራዬን አንተ ሰርተሃል፣ ቀንበሬን አንተ ሰበርከው፣ ዕዳዬን ከኔ አስወገድከው። በደሙ አጥቦ አንጽቶ ሕይወቴንም ለውጦ ልጅ አደረገኝ ረድኤቴ፣ እኔም ላክብረው ከልቤ።
ጭንቀት፣ በጭንቀት የምትቸገሩ እህቶች፣ በጭንቀት ውስጥ ያላችሁ እህቶች፣ የሆነ ነገር የሚያስጨንቃችሁ እህቶች እንዳላችሁ ውስጤ ይመሰክራል። ውጡ፣ ይዛችሁት አትሂዱ። ከነ ጭንቀታችሁ አትመለሱ። ጭንቀት፣ ፍርሃት
ብዙ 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 ነው ቸርነት።
እነዚህ በፍርሃት ውስጥ በጭንቀት ውስጥ ያሉ ናቸው። በህመም ውስጥ ያሉ ደግሞ አሁንም ከነ ህመማቸው ልውጣ ልውጣ የሚታገሉ ሰዎች አሉ። ካላችሁ ውጡ። ለእናንተም እድል እየሰጠው ይዘሽው መሄድ የለብሽም። አትመልከች በዙሪያሽ ያለው፣ አራግፈሽ ነው መሄድ ያለብሽ። ልውጣ አትውጣ አትታገሉ። ውጡና ይራገፍላችሁ፣ ይለፋችሁ፣ አልፏችሁ ይሂድ። ጨለማው አልፏችሁ ይሂድ። ሜራ
ብዙ ነው ቸርነት ብዙ ነው፣ ብዙ ብዙ ነው ምሕረት።
ኦ ተመስገን፣ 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 ተመስገን በሉት ኢየሱስን፣ የጌቶቹ ጌታ፣ የኃያላኑ ኃያል። ሃሌሉያ። በስጋችሁ ላይ በሆነ ነገራችሁ ላይ እስኪሰማችሁ ድረስ አትጠብቁ።
ገና ሳትፈጠሩ ደም ስለ እናንተ ፈሰሰ። እንዲህ ያስብ ነበር፣ እንዲህ ያስብ ነበር። እኔ እንደዚህ ያስብ ነበር። ትንሽ ቀንሰው፣ ቀንሰው ትንሽ። እንዲህ ያስብ ነበር። እውነት መነጋገር ጥሩ ነው። ክብር ለኢየሱስ ይሁን። ለምን ብትሉ እሱ የታመነው የኢየሱስ ክርስቶስ ደም ርካሽ ደም አይደለም። ሰው ችሎ ሊያክፋፋው የሚችለው አይነት ደም አይደለም። ክብር ለኢየሱስ ይሁን። መቀለጃ ደም አይደለም። ይሄ የኢየሱስ ደም ኪዳንን የቀየረ ደም ነው። እነ ሙሴ የተንቀጠቀጡለትን፣ ታላላቅ የእግዚአብሔር ሰዎች የፈሩትን ደም ኪዳን የቀየረ ደም ነው። ሃሌሉያ! የቀየረ ደም ነው። ታሪክ የሰራ ደም ነው። ዓለም ሳይፈጠር ስለኛ የታሰበ ደም ነው። የክብር ደም ነው። እለፍ የሚል ድምፅ የተሞላ ደም ነው። እና ምን አስብ ነበረ ቤተሰቦቼ፣ የአብዛኞቻችን ቤተሰቦች እንደዛ እንደሆንን አምናለሁ። ኢትዮጵያውያን አያት ቅድመ አያቶቻችን ከደም ጋር የተገናኘ ህይወት ነው ያላቸው። አንዳንዱ ገብስማ ዶሮ፣ አንዳንዱ ጥቁር ዶሮ፣ አንዳንዱ ነጭ ዶሮ፣ አንዳንዱ በሬ፣ አንዳንዱ ምናምን አይደለም እንዴ? አያቶቻችን ቅድመ አያቶቻችን ከጌታ ጋር ስላልተገናኙ ግን ደም እንደሚያስፈልግ አውቀው ከክፉ ደም ጋር ተገናኝተው ነበር እና የክፉ ደም ለጥቂት ጊዜ የሚጠቅም ይመስልና በኋላ ላይ ግን ሲበላቸው አይተናል። እና በተለይ እኔ ባደግኩበት family ውስጥ፣ በቤተሰቦቼ ውስጥ ይሄ experience በልጅነት ያውቀዋለሁ ሲደረግ። እንዴት ደግ ነህ አልኩት። ኢየሱስ ጌታ ነው። እኔ ጋር ሲደርስ ገብስማ ዶሮ ቆመ። እኔ ጋር ሲደርስ የሆነ color ያለው በግ ቆመ። እኔ ጋር ሲደርስ የምናምን መስዋዕቶች ቆሙ። ስለ እኔና ስለ ትውልዴ፣ ከኔ በኋላ ስለሚፈጠረው፣ ስለ ልጅ ስለ ልጅ ልጆቼ፣ ስለ ዘመኔ አንድ ደም ብቻ ፈሰሰ። እሱም የኢየሱስ ደም ይባላል። አንቺ ኢየሱስ ደም ስትይ አየሩ ላይ የሚሰማ ድምፅ ነው። የኢየሱስ ደም ስትይ ቀበሌው ላይ ይሰማል። በኢየሱስ ደም ስትይ በዘር ሐረግሽ ላይ ይሰማል። የኢየሱስ ደም ስትይ በልጆችሽ ዘመን ላይ ይሰማል። ልስማ እስቲ አንድ ላይ የኢየሱስ ደም በል እስቲ አንድ ላይ። Wow, wow! Come on፣ እስቲ አንድ ላይ የኢየሱስ ደም በሉ እስቲ። ሃሌሉያ! በጉበናችሁ ላይ ይሄ ደም አለ። በልጆቻችሁ ግንባር ላይ ይሄ ደም አለ። በዘመናችሁ ላይ ይሄ ደም አለ፣ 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 አለ። አውሬ የማይልሰው፣ እባብ የማይልሰው፣ ዘንዶ ችሎ የማይልሰው ደም፣ ሃንቶራ ጋንያስ፣ የሞገስ ደም፣ የሚያስበዘብዝ ደም፣ የከፍታ ደም፣ ዕድሜ ቀጣይ ደም፣ የሚያዘልል ደም፣ በጠላት መካከል የሚያስጌጥ ደም፣ የኢየሱስ ደም። እስቲ ልስማ፣ የኢየሱስ ደም በለኝ እስቲ። እስቲ እንደገና የኢየሱስ ደም በሉ እስቲ። የእርግማን ኃይል ተበጣጠሰ። ሃሌሉያ! እናንተ በዚህ ያላችሁ በጌታ በኢየሱስ ስም ተበጣጠሰ። በኢየሱስ ክርስቶስ ስም ፈራረሰ። ይዛችሁ የመጣችሁ ጥያቄ ሁሉ ወደቀ፣ ወደቀ። በቃ አምናችሁ ግቡ በኢየሱስ ስም። ይሄ የደም ጉልበት፣ ይሄ የደም ኃይል፣ ይሄ የደም ብርታት ጥያቄያችሁን መልሶታል። ጉባኤ ከኔ ጋር ቀጥሉ። ግቡና እግዚአብሔርን አመስግን። ግቡ። በቃ በእምነት ነው። ምላክ ይኸውላችሁ ቅድም ምን ብዬ ደብተሬ ላይ ጻፍኩኝ? መምህር እያስተማረ ደም ሲደመር እምነት። እስቲ አሜን በሉ እስቲ። ደሙ በምንድን ነው የሚሰራው? በእምነት። ሙሴ በምንድን ነው የረጨው? ደም ብቻ አይደለም የረጨው፣ እምነት የሚባል ነገር ጨመረበት። ሀቻራ ካቱራሳ ሄላኒያ ማኒያ ሳጋባባ። ይህን ጉባኤ ዛሬ ላነቃንቀው ሞክራለሁ። ሃሌሉያ! እንደዚህ ትላላችሁ፣ ከዚህ ሰዓት ጀምሮ የትኛውም የደም ጉልበት በዘር ሐረጌ ላይ አይሰራም። በዘር ሐረጌ ላይ አይሰራም፣ አይሰራም፣ አይሰራም። ከአምልኮ ጋር የተያያዘ የደም ምስጢር ሁሉ ዛሬ በከበረው ደም ይበጣጠሳል፣ ይበጣጠሳል። አልሰማኝም ወይ? ጭንገፋ ይበጣጠሳል። መካንነት ይበጣጠሳል። ድህነት ይበጣጠሳል። ጉስቁልና ይበጣጠሳል። በቤተሰብ መካከል አለመስማማት ይበጣጠሳል። ዛሬ።